ላይ ነው የምንገኘው። በማህበራዊ የትስስር ገጾች፣ በዓለም አቀፍ መገናኛ ብዙኃን፣ በሀገር ውስጥ መገናኛ ብዙኃን ትኩረትን የሳቡት አበይት ጉዳዮች ምን ምን ናቸው ስንል የምናስቃኝበት ሰዓት ላይ ነን። ባልደረባችን ሰኢድ አለሙ በማህበራዊ ትስስር ገጾች አበይት አጀንዳ የሆኑት ጉዳዮች ምን ምን ናቸው? የትኞቹን ሀሳቦች ሰዎች ተጋሯቸው?
እሺ፣ እንደምን አረፈዳችሁ፣ ጤና ይስጥልን። እንግዲህ ማህበራዊ ትስስር ገጽ ላይ በተለይ በስፋት አሁን እየተነሳ ያለው የአፋር ጉዳይ ነው። አፋር ላይ እንግዲህ የህወሓት ሽብር ቡድን አሁን ለሶስተኛ ጊዜ ክልሉ ላይ ማለት ነው ወረራ መፈጸሙን የክልሉ መንግስት አስታውቋል። ያን ተከትሎ እንግዲህ በርካቶች ወደ 300 ሺህ የሚጠጋ ህዝብ ማለት ነው ከዞን 2 ከሚባለው አካባቢ አምስት ወረዳዎች መፈናቀላቸውን ነው የክልሉ መንግስት ያስታወቀው። እንግዲህ ይህን ተከትሎ ያው የሰብአዊ ቀውሶች አሉ። ለአፋር ትኩረት ሊሰጥ ይገባል። ከዚህ በፊት በጋራ የሰብአዊ እርዳታ አቅርቦትን አካባቢው በረሃ ነው፣ ውሃ ያስፈልጋል፣ የዕለት ደራሽ ምግቦች ያስፈልጋሉ። ከዛ አንጻር በርካቶች አካባቢያቸውን ቀያቸውን ጥለው ተፈናቅለዋል እና ልንደርስላቸው የሚገባል። አፋር በጥቃት ኢላማ ውስጥ ነው። ስለዚህ መንግስትም ትኩረት ሊሰጠው ይገባል። ኢትዮጵያውያኑም እንደዚሁ ከዚህ በፊት ሲያደርጉት እንደነበረው ርብርብ እነዚህን የተፈናቀሉ ዜጎች የዕለት ምግብ ደራሽ በማቅረብ ረገድ ቁልፍ ሚና ሊወጡ ይገባል የሚል ሀሳብ ነው የተነሳው። እንግዲህ ያው የሽብር ቡድኑ ከዚህ በፊት መንግስት ባለበት ይዞታ እንዲረጋና የሰላም አማራጮችን ለማየት የሚያስችለውን የምዕራፍ 1 የህብረ ብሔራዊ አንድነት ዘመቻ ማቆሙ የሚታወስ ነው። ግን የቡድኑ አሁንም ቢሆን ቀጣይ ትንኮሳዎችን አላቆመም። ያን ተከትሎ እንግዲህ በተለይ በአፋር በኩል ያለው ማለት ነው የጅቡቲ ዋና መንገድን ለመቁረጥ የሚደረግ ጥረት መሆኑን ነው የክልሉ መንግስት ያሳወቀው። ይሄ መቼም በአፋር ህዝብ እዛ ቦታ ላይ እያለ የሚሳካ ለመሆኑን ነገር ግን የደረሱት ያም ቢሆን እንግዲህ በከባድ መሳሪያ ጭምር በመታገዝ እያደረሰ ያለው ጥቃት ዜጎች ከአካባቢያቸው እንዲፈናቀሉ ማድረጉን እና ይሄ ደግሞ በክልሉ መንግስት፣ በፌዴራል መንግስት እንደዚሁም በህዝብ ርብርብ ያው ሊቀለበስ እንደሚገባ ነው ጥሪ የቀረበው። በርካቶች ማህበራዊ ትስስር ገጾች ላይ የአፋር ክልል ዜጎችን በመደገፍ ረገድ አሁን ያለውን እንደዚሁ የተከፈተበትን ወረራ ጭምር በመቀልበስ ረገድ ያው ትኩረት ሊያገኝ ይገባል የሚል ሀሳቦች ጥሪ አቅርበዋል። እንደውም አንዳንዶች ማህበራዊ ትስስር ገጾች ላይ ትናንት የተነሳውን አስቸኳይ ጊዜ አዋጅ በማንሳት አይ አፋር እኮ በሽብር ቡድኑ ስጋት ውስጥ ባለበት፣ ተወሮ ባለበት፣ በተወሰኑ አካባቢዎች ባሉበት ኢላማ ውስጥ እኛን ታሳቢ ያደረገም የሚል የክልሉ አካባቢ ያሉ የማህበረሰብ አንቂዎች ያው ድምጻቸውን ሲያሰሙ ነበር እና ዞሮ ዞሮ እዛ አካባቢ ያለው የሰብአዊ ቀውሱም ያው እየደረሱ ያሉ የህዝብ መፈናቀል ትኩረት ሊያገኝ ይገባል የሚለው ማህበራዊ ትስስር ገጽ ላይ ጎላ ብሎ የተሰማ ድምፅ ሆኗል ማለት ነው፣ በትናንትናው ዕለት ማለት ነው። እንግዲህ ሁለተኛው መረጃችን የሚወስደው ከኪነ ህንፃ ወይም ከአርክቴክት ስራ ጋር የተገናኘ ነው። የጠቅላይ ሚኒስትር አብይ አህመድ የመስከረም 24 የበዓለ ሲመትን የመድረክ ገጽታ የገነባው አርክቴክት አለበል ደስታ በአዲስ ስራ አሸናፊ ሆኖ መጥቷል። እንግዲህ በተለይም የኢትዮጵያ አየር መንገድ ከዓመታት በፊት የደረሰ በበረራ ቁጥር ማለት ነው የ302 ET ማለት ነው 737 ቦይንግ 800 ማክስ አውሮፕላን እዚሁ ከአዲስ አበባ በቅርብ ርቀት አቅራቢያ ላይ መከስከሱ የሚታወቅ ነው። ያን ተከትሎ በርካቶች ሙተዋል። ያንን ለማሰብ እንግዲህ እዛ አካባቢው ላይ ለመዘከር ፓርክና የመታሰቢያ ማዕከል ለመገንባት በወጣው ጨረታ ላይ ይሄ አርክቴክት አለበል አሸንፏል። ይሄ እንግዲህ አርክቴክቱ የእሱ ድርጅት ማለት ነው በጣም የኢትዮጵያዊ ይዘት ያላቸው የንድፍ ስራዎችን በማቅረብ የሚታወቅ አርክቴክት ነው። እዛ አካባቢ ላይ 4 ሄክታር መሬት ላይ እንደሚያርፍ የተነገረለት እንግዲህ ሁለገብ በተለይ አየር መንገዱ ችግሮችን ተቋቁሞ ያለፈባቸውን ሂደቶች የሚያሳይ አካባቢው እዛ አካባቢ ላይ የተለያዩ ሀገራት ዜጎች ህይወታቸውም ጭምር አልፈዋል እና የአካባቢው ማህበረሰብም የችግሩ አካል የሆነበትም ጭምር ነበርና በዛ ወቅት ያንን ማዕከል ያደረገ የውስጥም የውጭም መታሰቢያ ፓርክ እንደሚሆን ነው የተነገረው። እንግዲህ በአርክቴክቱ ባሸነፈበት ማለት ነው ወደ 10,000 ዶላር ተሸላሚ መሆኑን የኢትዮጵያ አርክቴክቶች ማህበር ባወጣው መረጃ አመላክቷል። ይሄ እንግዲህ ዝም ብሎ አይደለም። አንድ የሚቆሙ መታሰቢያ ግንባታዎች ሲከናወኑ አንድም ካለፈ ድርጊት ለመማር፣ ሁለትም ለቀጣይ ማለት ነው ያለፈውን ታሪክ እንደ መነሻ አድርጎ ትውስታ ለመፍጠር የሚደረግ አንዱ መገለጫ ከመሆኑ አንጻር ከኪነ ህንፃ በተለይም ጥበብ አንጻር የአርክቴክት አለበል ደስታ ስራ አሸናፊ መሆኑ እንደዚሁ ማህበራዊ ትስስር ገጽ ላይ ሲዘዋወር ስላገኘ ነውም ጭምር እና የኢትዮጵያ አየር መንገድ ድርጅቶችም ለመገንባት ያሰበው እንደዚሁ 4 ሄክታር መሬት ላይ የመታሰቢያ ሐውልት አስመልክቶ የበርካቶች ሀሳብ እንደዚሁ የተንጸባረቀበት ጉዳይ ስለሆነ ነው። እንግዲህ ሶስተኛው አጊቱ ጉደታ እናውቃታለን። እንግዲህ ጣሊያን ሀገር በስደት ትኖር የነበረች፣ በስደት ላይ ያለች ግን ሕይወቷን ለመለወጥ ደፋ ቀና ስትል ስኬታማ የነበረች ኢትዮጵያዊት ነበረች። ጣሊያን ላይ እንግዲህ ትሬንዚስታ በተባለ ግዛት አካባቢ ላይ ዝርያቸው ሊጠፉ የተቃረቡ ፍየሎችን በማርባት በስኬታማነቷ እንደዚሁ በኮከብነቷ ነው የአካባቢው ማህበረሰብ የጣሊያን መንግስትም ጭምር የሚያውቃት። እንግዲህ ስራዋ ላይ ያለች የቀጠረችው የሰራተኛ የዛሬ ዓመት አካባቢ በፈጸመባት ግድያ ህይወቱ አልፎ ኢትዮጵያ ውስጥ መጥቶ እንግዲህ ስርዓተ ቀብሯ መፈጸሙ የሚታወስ ነው። በዕለቱ በግድያው የተጠረጠረው ጋናዊ ግለሰብ ማለት ነው በቁጥጥር ስር ውሎ ፖሊስ ምርመራ ሲያደርግ ክስ ከፍቶበት ማለት ነው በትናንትናው ዕለት መቋጫውን አግኝቷል። የ20 ዓመት ጽኑ እስራት ተፈርዶበታል። ይሄ እንግዲህ ምናልባትም አጊቱ የብዙ ጊዜ የስደተኞች ተምሳሌት ሆና ተደርጋ ነው የምትታሰበው። እዛ ሄዳ በተለይ ከፍየል ከእንስሳት ሀብት እርባታ ጋር በተገናኘ በጣም ስም ያላት፣ እንደ ወተት የፍየል ግብአቶች ማለት ነው ወተት፣ አይብ፣ የምታቀርበው አይብ በጣም ተወዳጅ ከመሆኑ ጋር የተያያዘ ጣሊያን ውስጥ በጣም ዝነኛ የነበረች እንደዚሁ ኢትዮጵያዊት ነበረች። በስኬቷ ላይ ቅናትም ጭምር ተነሳስቶ ነው እንግዲህ ያን ግድያውን የፈጸመው ነው የሚባለው። የእሷን ቤተሰቦች ኢትዮጵያ ውስጥ ያሉት ማለት ነው ቢቢሲ ለማናገር ሞክሮ ነበረ። አይ በእርግጥ ፍርዱ የእሷን ሕይወት የሚመልስልን ባይሆንም በአንጻሩ ግን የተሰጠው ውሳኔ ያው በቂ አይደለም፣ የሚያስተምር አይደለም። እኛ እድሜ ልክ እስራት ነበር በትንሹ የጠበቅነው፣ 20 ዓመት መባሉ በጣም ብዙም ተቀባይነት ያለው ነገር አይደለም በሚል ቤተሰቦቿ ለቢቢሲ ቃላቸውን ሰጥተዋል። ይሄ ፍርድ እንግዲህ ዝም ብሎ የመጣ አይደለም። በነገራችን ላይ
በርካቶች አጀንዳ አድርገውት ነበር።
አጀንዳ አድርገው ጣሊያናውያን ራሱ በጣሊያን የሚገኝ የኢትዮጵያ ኤምባሲ፣ ዲያስፖራ ኢትዮጵያውያን ጭምር በጣም ከፍተኛ የሆነ እንቅስቃሴ አድርገው ፍርዱንም በሂደት ክትትል ላይ የነበረ መሆኑን ነው እንግዲህ የውጭ ጉዳይ ሚኒስቴርም ይህንን መረጃ ራሱ አብሮ አጋርቶታል። አጊቱ እንግዲህ የስኬት ተምሳሌት ከመሆኗም ጋር ተያይዞ ነው እንግዲህ የብዙዎች አጀንዳ ሆና ማህበራዊ ትስስር ገጽ ላይም ጭምር የመነጋገሪያ የነበረችው፣ ስኬታማ የነበረች፣ እዛ በስደት ዓለም ሂዳ ተምራ በማህበረሰብ ሳይንስ ጥናት እንደዚሁ በትምህርት ደረጃም በዘመናዊ ግብርናም ረገድ የስኬቷም ምንጭ አንዱ ለእውቅናዋ መነሻ እንደነበረም የሚታወስ ነው። ዞሮ ዞሮ የእሷ እንግዲህ ፍትህ የሚመስለው ነገር የእሷ ገዳይ ወደ 20 ዓመት ጽኑ እስራት ተፈርዶበታል በትናንትናው ዕለት ማለት ነው። ይህንን ማህበራዊ ትስስር ገጽ ላይ በትናንትናው ዕለት ሰፊ ሽፋን ያገኘ ጉዳይ ነው ሆኖ እናገኘዋለን። እንግዲህ ሌላኛው ያው የኛ ሀገር እንግዲህ የቡና ceremony ያው ብዙ አይነት እንግዲህ የሚደረገው በብዙ አይነት መልኩ ነው። ቄጠማ ተጎዝጉዞ እንትን የሚል አለ። እንደውም አሁን በረንዳ ላይ በተለያየ መልኩ ሰዎች ቡናን በቃ ሰብሰብ ብለው በዕጣን ጭምር
ቢዝነስ ሆኗል። አሁን ብዙዎች የገቢ ምንጭ አድርገውታል።
በጣም እያደገ የመጣ ነው። ቡና ላይ እንግዲህ የቡናን ceremony አይ ብላ ማህበራዊ ትስስር ገጽ ላይ ቡና አቀዳድ በእጅ ብቻ አይደለም በሚል በተለየ ሰውነት አካሏ ቡናን እንዴት እንደምትቀዳ የምታሳየን አንዲት ጂምናስቲስት አለች። እስኪ እሷን ተንቀሳቃሽ ምስል አይተን እንመለስና እናወራለን። ምን ተሰማችሁ?
ግሩም ነው። ብዙውን ጊዜ የሚታወቀው እንግዲህ ቡና ሲቀዳ በባህላችን በሀገራችን ያው ወጀባ ቃጀባ ተብሎ ተመርቆ ተመራርቆ ቡና ቁርሱ ቀርቦ ነበር።
ኩርሲ ላይ ተቀምጦ
እዚህኛው ላይ ደግሞ ለየት ያለ ትዕይንትን ነው እያየን ያለ ነው። በእርግጥ ጂምናስቲክ እንቅስቃሴ ለሚያደርግ ሰው ነው ቀላል ሊሞክሩት የሚገባ ነገር አይደለም።
ወጉንም በጠበቀ አቀራረቡ
በተለይ ታዳጊዎች እንዲህ አይነት ጉዳዮችን ሲያዩ
የሚሞክሩት ይሄ በረጅም ጊዜ ልምምድ የሚመጣ ነው። ነገር ግን ማህበራዊ ትስስር ገጽ ላይ ሰው ፈታ ለማለት ራሱ መረጃውን ሲቀባበሉት ስላገኘ ነው።
አዎ፣ ማለት የልጅቷን የአካል ብቃት እንቅስቃሴ ልታደንቅበት ትችላለህ። ግን የቡና ceremony በሚለው ግን የምትሄደው ነገር አይደለም።
ሁለተኛ አይደለም፣ ግን ባህልን ደግሞ ከስፖርት ጋር ማስተሳሰርም ይቻላል። የቡና
ተሰጥኦዋ ለየት ያለ ነው። በእርግጥ ሰዎች ቡናን እንኳን እንደዚህ ከጀበናው አንስተው ወደ ሲኒው ሲቀዱ ምን ነው በጠበጥሽው ተብለሽ አታውቂም?
አደፈረሽ፣ አልሰከነ ምናምን
አደፈረስሽው።
አልሰከነ።
ትባላለህ። በእርግጥ አዎ፣ የአካል ብቃቷ እኮ በጣም የሚደነቅ ነገር ነው።
አቀዳዷ በእጅ የሚቀዳ ሰው ያክል ነው።
ከ ceremony ጋር ግን
እንግዲህ ከቡናው ጋር አይታችሁት ከሆነ እጣን ሁሉ ይጨሳል። Ceremony ውን ለመጠበቅ ሞክራለች። ባህሉን ግን እንዳለ የቡና አቀዳድ ስርዓቱን በጂምናስቲክ እንቅስቃሴ ምን ያህል ሰውነት ለታዳጊዎች ለማሳየት በቃ እንደዚህ ራስን ፈታ ለማድረጊያ መንገድ ነው እና ተሰጥኦም በዚህም ደረጃ ይገለጻል የሚል ነው እንጂ ቡና እንዲህ ይቀዳል ለማለትም
ብዙ እንትን አለው። ቡና አሁን ቀደም ሲል ገልጸዋል። ብዙ የነካካው ነገር አለና ብዙ process አለው። እንዲያውም ወደ ሀገር ቤት ስትሄድ ሁሉ ካቀማመጥህ ይጀምራል አይደል? ካለባበስህ ካቀማመጥህ ሁሉ የሚሰጠው ትኩረት አለና ከ ceremony ው ጋር እንተውና ብቃቷን ግን እናደንቃለን።
እንዲህም አለ የሚል ነው። የመጨረሻው ጉዳያችን ምናልባትም የመኪና አደጋዎች አንዳንዴ ይከሰታሉ እና ብዙ ጊዜ መኪናዎች አደጋ ከደረሰባቸው በኋላ ክሬን ነው የሚያወጣቸው። እንዲሁም ማህበራዊ ትስስር ገጽ ላይ ክሬን ባይኖርስ አፍሪካውያን ምን ያደርጋሉ በሚል ዝም ብሎ አንድ ኃላፊ አፍሪካውያን የተገለበጠን መኪና ሕይወት የዘሩበትን መንገድ እንደዚሁ የሚያሳይ ነው። አንድ ተንቀሳቃሽ ምስል እሷን አይተናት እንመለስ።
የጭነት መኪና ነው፣ ኮንቴነር እንደጫነ ነው የተገለበጠው። የሚገርም ነው።
እሺ እንግዲህ ይሄ ምን ተንቀሳቃሽ ምስሉ ላይ የምናየው መኪና ከባድ የጭነት lowbed የሚባለው መኪና ነው። በእርግጥ የጫነው ባዶ ኮንቴነር ነው። የመገልበጥ አደጋ ደርሶበታል። ክሬን አልጠበቁም። ይሄ የመተባበርን ውጤት የሚያሳይ ነው። በነገራችን ላይ እንግዲህ መኪናን መጀመሪያ አእምሮ ላይ የሚሰራ ስራ ነው። አይቻልም፣ ይሄ አፍሪካ ነው እንጂ የሚላል comment ኦች በብዛት እዛ ተንቀሳቃሽ ምስሉ ላይ አፍሪካ ካልሆነ በስተቀር ይሄንን የት ማግኘት ይቻላል? ማንስ ነው በካቦ ስቦ መኪናን
ያለው የሰው ቁጥርም በጣም ውስን ነው።
በጣም
ከመኪናው ክብደት አንጻር ስናየው ውስን የሰው ቁጥር ነው ያለው። እንግዲህ እንደዚህ አይነት ነገሮች በነገራችን ላይ ወደ ገጠራማ የሀገራችን አካባቢዎች ላይ በምንንቀሳቀስበት ወቅት በተለይ በክረምት ወራት መኪኖች በጭቃ ተይዘው መሰል አይነት ችግሮች ያጋጥማሉና የህብረተሰቡ ትብብር የሚገርም ነው። እነዚህ ደግሞ ለየት የሚያደርገው በጣም ከባድ ተሽከርካሪ ነው፣ ክብደት አለው፣ ያላቸው የሰው ቁጥር ውስን ነው።
ግን የአፍሪካውያን አመጋገብ ራሱ እና የይቻላል መንፈሱስ ስበን ወደ ነበረበት ቁመና መኪናውን መመለስ እንችላለን የሚለው ሀሳብ በራሱ በጣም የሚገርም ስለሆነ ነው።
በሰው ጉልበት የሚታሰብ አይመስልም።
ማህበራዊ ትስስር ገጽ ላይ ግን የአንድነት እሳቤ ውጤቶች እንዲህ በተቀናጀ የሰዎች አእምሮ የእሳቤ ውጤት አንድ አይነት ትኩረት ላይ ካለ የሚፈልጉትን ነገር ማድረግ ይቻላል የሚለውን መልእክት በነገራችን ላይ በዛው የሚያስተላልፍም ጉዳይም ከመሆኑ ጋር ተያይዞ
አንድ የምወደው አባባል አለ፣ "It is the will, not the skill" ይላል። ነገሮች የፈቃድ ጉዳይ ናቸው። አንዳንድ ነገሮች የመቻል ጉዳይ አይደሉም። ፈቃዱ ካለ፣ ፍላጎቱ ካለን ማድረግ የምንፈልጋቸውን ነገሮች በጎነቱ ካለ ማድረግ እንችላለን እና እነዚህ ሰዎች እንችላለን ብለው ስላሰቡ፣ ብናደርገው ብለው መልካም ፈቃድ ስላሳዩ ነው ተባብረው ይህንን ነገር ማስተካከል የቻሉትና ጥሩ መልእክትም አለው እግረ መንገዱን።
እንግዲህ ለረፋድ ከያዝናቸው በማህበራዊ ትስስር ገጽና በዓለም አቀፍ መገናኛ ብዙኃን ላይ ትኩረት አግኝተው ከመራረጥናቸው ጉዳዮች መካከል ለዛሬ ይዘን ያቀረብነው ይህን ይመስላሉ። አመሰግናለሁ።
እናመሰግናለን ሰይድ። መልካም ቀን ይሆናል።
መልካም ቀን።